Wow፣ የኢትዮጵያ ምግብ ቤት እንዳለው ያህል የሚሰማኝ ቤቱ ሁላ ማለት ነው።
የሆድን ነገር አደራ ተብለህ ነው እንዴ የወጣኸው? ጎርሰህ ተነስተህ አንተ እኛኛኛ ስትትሉ እንዳለ ምግቡ ካፍ ዘሎ እዛ ላይ ነው፣ ማዕዱ ላይ ነው።
ምን ነው ካፉ ዘሎ የወደቀውን ምግብ እኔ ነኝ በማህበረብ ወይም ደግሞ በሶፍት የጠረኩለት አልክ። በሰላምን ነው? ምን ነው በዚህ ልክ ቅናት ማለት ነው። ወንድ ልጅ ሲሰራ እንጂ ሲቀና በጣም ነው የሚያስጠላው ማለት ነው። አብርሃም የሀገሩ ምግብ አግኝቶ በሰው ሀገር ላይ የሀገሩ ምግብ ስላገኘ አደነቀ። የማድነቅ ደግሞ መብት አለው። መብቱ ልትጋፋ አትችልም። ምን ነው የሆድ ነገር አደራ ተብለህ ነው እንዲ ወጣው? ምን ነው አንተ ምግብ ሳትበላ ነው እንዲ ውለህ የምታድረው? እኔ ምግብ ሳልበላ ነው ውዬ የማድረው አልክ እኮ። በሰላምህ ነው? Like፣ share፣ subscribe እያደረጋችሁ ለዚህ ጥልጭ አድርሱልኝ። ወይስ ምንድን ነው social media ው ስለተቆጣጠረባችሁ ቅጥል ርር አላችሁ? ገና እንደ ከብት ይነዳችኋል አብርሃም ከሆነ ማለት ነው። ለዚህ እኮ ነው ወጥታችሁ እርር ቅጥል ስለምትሉ እሱም መጥቶ ልኩስ የሚያደርጋችሁ ማለት ነው። በደንብ አድርጎ እንደ ያንገብግባችሁ ገና እንደ ከብትና እንደ በግ ነው የሚነዳችሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት አንዱ ማን ልበለው እኔ ስሙን አላውቀውም። በእናታችሁ በዚህ ሰሞን ስለ አብርሃም ነገር ከያዝኩ አለቅም ብለዋል ማለት ነው። ለምን follow ተመችቶታል። Follow እየሰበሰበ ስለሆነ ማለት ነው። Follow በአብርሃም ስም follow ተመችቶት በቃ እየለቀመ ነው። አልፋታም ብሎታል ማለት ነው። እና ትላንትና አንድ ቪዲዮ ሰርቶ ነበረ። ከዚህ በፊት አብርሃም ከቡታጅራ ወደ አዲስ አበባ ሲሄድ ስደት ብለው በተናገረው በሱ ጉዳይ እንትን ብሎ አንስቶ ቪዲዮ ሰርቶ view ታየለት፣ በቃ viral ወጣለት፣ viral ወጣለት። በቃ በሱ ፈመሰ፣ በአብርሃም ፈመሰ። ትላንትና ደግሞ አቶ አብርሃም እንግዲህ ባለበት ሀገር የአበሻ ሮስት ሬስቶራንት ገብቶ ክትፎ አዞ በልቶ ነበረ ማለት ነው። አገሬ ላይ የሆንኩ መሰለኝ ምግቡ ምናምን wow እያለ ምግቡን እያደነቀ ነበረ። ታዲያ ይሄን ሲያይ ቅጥል ርር አድርጎት ይሄ የወንድ አልጫ ማለት ነው። እውነቴን ነው የምላችሁ፣ እኔ የወንድ ቀናተኛ በጣም ነው የሚያስጠላኝ። የወንድ ለፍላፊ በጣም ነው የሚደብረኝ ማለት ነው። እንዴ ይሄ ልጅ እኮ የሀገሩ ምግብ ሰው ሀገር ላይ ስላገኘ አደናነቀ እንጂ ምንም ነገር የተናገረው ነገር የለም። ሰው ደግሞ በሚለብሰው ልብስ ወይም ደግሞ በሚበላው ምግብ የማድነቅ መብት አለው ማለት ነው። ማንም የእሱ መብትን ሊጋፋ አይችልም። ገባችሁ አይደለ? እና ምን ነው የምትበላው ምግብ አደራ ተብለህ ነው እንዴ የተሰጠ? ምን ነው አንተስ ምግብ ሳትበላ ነው እንዴ ውለህ የምታድረው? ጾመኛ ነህ እንዴ? እንዴ መብቱ እኮ ነው ልጁ። በቃ ሰው ሀገር ላይ ነው፣ ስደት ነው ያለው። እዛ ሀገር ላይ ምናልባት የአበሻ ምግብ አገኛለሁ ብሎ አላሰበም ነበር ይሆናል። ድንገት የገባበት ምግብ ሬስቶራንት በቃ የሰሩለት ምግብ ወዶት ሊሆን ይችላል ሊያደነቀው ማለት ነው። ገባ አይደለ? ለሚሰሩትም ለባለሙያዎቹም እኮ ብርታት ጥንካሬ ነው የሰጣቸው። እንደው በጥሩ ነገር ከተረዳኸው ማለት ነው። እኛ ለነገሩ እኛ መች ጥሩ ነገር እንረዳለን፣ ነገሮችን በጣማማ ከማዞር ይልቅ ማለት ነው። እንዴ ምንም እኮ እንኳን በአንድ ቀን እኔ በሳምንትም እኮ ራሱ ምግብ የምታይ ራሱ አትመስልም እኮ የሆነ አስተያየት ስትናገር ማለት ነው። አደራ ተብለህ ነው እንዴ ሆድህ ነገር እንደው የሄድከው? ምግብ ላይ በላ ነው እንዴ? ምን ነው ለአንተ ብሎ ጾም ውሎ ማደር አለበት እንዴ? እኔ አንዳንዶቻችሁ እውነቴ ነው የምላችሁ ከጥላቻም አንጻር የሆነ የቅናት መንፈስ ስለሚያንገበግባችሁ ነው በዚህ ልክ የምታወሩት ማለት ነው። እርግጠኛ ነኝ በአብርሃም ቀንተ ነው social media ው ተቆጣጥሮብሃል። አንተ እንደዚህ ካልክ እኔ መጥቼ ጉድህን እንዳላፈላው እኔ እንዳልቆጣጠረው ሚዲያው እያልክ ነበረ ማለት ነው። እስኪ አንተም እሱን ከምትተች እውነቴን ነው የምልህ፣ እስኪ አንተም ታሪክ ስራ በቃ ሰርተህ ልክ እንደሱ አድናቂ ወዳጅ አግኝተህ social media ው እንዳልከው ተቆጣጠረው። አሁን እንደዚህ ስትል የእውነቴን ነው የምልህ የቅናት ነው ያስመሰለብህ፣ የቅናት ማለት ነው። ደግሞ ይሄ ዘግ የሆነ ንግግር አንተ ትዱዱ እያልክ እየተናገርክ ካፍህ እየወጣ ማዕዱ ሳህኑ ላይ ነው እየተንጠባጠበ ምን ማለት ነው? ለምን ታዲያ መሀረብና ሶፍት ይዘህ ከንፈሩን አትጠርገውን ነበር? ልጁ የሚሰራ ጀግና ልጅ ስለሆነ ይከፍላል፣ ችግር የለውም። ቢዝነስ ይወረውርልሃል ማለት ነው፣ ይገፈትርልሃል። አጠርገውን ነበር በመሀረብ። ጉድ እኮ ነው።
እንዲሁ አንዳንዶቻችሁማ በጣም ነው የምታስጠሉት ማለት ነው። እውነቴን ነው የምላችሁ። አንዳንድ ጊዜ እኮ አብርሃም ግሊኮስ የመሰለ መጥቶ የሚሰካላችሁ ወዶ አይደለም፣ እንደዚህ እርር ስለምትሉ ስለሚያውቋችሁ ነው፣ ስለሚያውቋችሁ ነው እኮ። በቃ ይመጣል፣ ጣል ያደርግላችኋል። እናንተ ደግሞ እርር ቅጥል ስትሉ ትውላላችሁ ማለት ነው። መልካም የመቃጠል ጊዜ። ልጁ ይችላል፣ እናቴ ይችላል። እናንተን የሚያንገበግባችሁ ነገር የሆነ ነገር አምጥቶ ጣል የማድረግ ችሎታ አለው ልጁ። በቃ ገና አንተ እየተቃጠልክ ኋላ ኋላውን ስትከተለው በቃ ሲነዳህ ይኖራል ማለት ነው አብርሃም። እያንዳንድሽ በአብርሃም የምትቀኝ ሁላ ይነዳችኋል፣ ይነዳችኋል ማለት ነው። እውነቴን ነው የምላችሁ። ሰው ያለ አግባብ ሲመጣበት በጣም ነው የሚያስጠላኝ። እኔ አሁን አብርሃም በብዙ ነገር እቃወመዋለሁ። ነገር ግን በዚህ ልክ ደግሞ በጣም ነው የሚያስጠላው። መብቱ ነው። አሁን እኔ ምግቡ ለምን ታደንቃለህ አብርሃም ልለው አልችልም። አንድ ሰው ሀገር ላይ የሚገኝ የኢትዮጵያ ሬስቶራንት ገብቶ ምግቡ ጣዕሙን አይቶ ቢያደንቅ ምንድን ነው ክፋቱ? አንደኛ እዛ ውስጥ ለሚሰሩ ባለሙያዎች፣ የምግብ ሰሪዎች ባለሙያዎች እንደ ማድነቅም ጭምር ነው፣ እንደ ብርታትም ጭምር ነው። እኛ በጥሩ ነገር ካሰብነው ማለት ነው። እንዴ በልቶ ገንዘቡን ከፍሎ ከመውጣት ይልቅ የሰሩትን ምግብ አድንቆ wow ቢባል ምንም ችግር የለውም። በቃ ምንም ችግር የለውም። ይሄኔ እኮ ተቆርጦ ቪዲዮ ስለመጣ ነው እንጂ ይሄኔ የምግብ ቤቱም ስም ጠርቶም ሊሆን ይችላል፣ ባለሙያዎቹም አመስግኗቸው ሊሆን ይችላል፣ አይታወቅም። ይሄ ግን ምቀኛና ቅንቅናም የሆነ የወንድ አልጫ ዝርክርክ እሱ ያመጣውን አይተ ነው እንጂ እኔ አሁን እዚህ ላይም እሱ ባመጣው ራሱ አብርሃም ምንም ነገር የምፈርድበት ነገር የለም። በቃ የበላውን ምግብ ተመችቶት wow ብሎ አገሬ ላይ ያለው መሰለኝ የአገሬ ምግብ ስላገኘው ብሏል ማለት ነው። አንበሳ እንኳንም አልክ፣ በቃ የሰራው እጅ ይባረክ። በቃ ጎበዝ ሰው ነው፣ ባለሙያ፣ የምግብ መስራትን የሚችል ባለሙያ ነው የሰራው ማለት ነው። ስለዚህ ወንድማችን በልቶ ጠጥቶ ዝም ብሎ አልሰራም። በቃ አድንቆ ቪዲዮ ሰርቷል ማለት ነው። አንተ ለምን ተንገበገብክ? በአብርሃም ለምንድን ነው የምትንገበገበው? ለነገሩ አልፈርድብህም። እኛም ስትሳደቡ እየገባን እንስቅላችኋለን፣ follow like እናደርጋችኋለን። ከዛ በኋላ ወጥ እየረገጣችሁ ትመጣላችሁ፣ view ዋችሁ ሲበዛ ማለት ነው። ስለዚህ ወንድሜ ወንድ ልጅ ሲሰራ እንጂ እንደዚህ እንደ ሴት አፉን ሲከፍት በጣም ነው የሚያስጠላው ማለት ነው። ስራ ሲቀጥል አንተ ጾምህን ውለህ አታድርም። ሁሉም ሰው ይበላል፣ ሳይበላ የሚኖር ማንም የለም ማለት ነው። የሆድ ነገር አደራ ተብለሃል። እኔ እሱን አይደለም የገረመኝ ማለት ነው። የምትበላውን ምግብህን ሰሃኑ ላይ እየተንጠባጠበ ይብላኝ አብሮ ለሚበላ ምን ነው የሆነ ቀርበህ ያየኸው ነው የምትመስለው ማለት ነው። ኧረ በጣም ነው የሚደብረው። እንዲህ ቀናተኛ፣ በጣም ቀናተኛ ናቸው አንዳንዶቻችሁ ሲበዛ ማለት ነው። ሲቀጥል በአብርሃም ዙሪያ ቲክቶክ ላይ አንድ ሶስት ልጆች መጥታችኋል መጥታችኋል። ቀንታችሁበት ነው ልጁ ቀንታችሁበት ነው። እውነቴን ነው የምላችሁ። ምንም ችግር የለውም። አብርሃም ከሆነ እውነቴን ነው የምላችሁ 2 ዓመት በሙሉ እያንዳንድሽ ሲነዳው ነው የኖረ። አሁንም እየነዳህ እንደ ከብት እንደ ፍየል እየነዳህ ይመራሃል ማለት ነው። ምንም ማድረግ አይቻልም። መልካም የመንደድና መልካም የመቃጠል ጊዜ ይሁንላችሁ። ልጁ የለም ቆሷል ማለት ነው። ቆሷል። እሱ ሲቆስ እናንተ ደግሞ ኋላ ኋላውን እንደ ውሻ ትከተሉታላችሁ። በዚህ ልክ ምንድን ነው? ምን አድርግን ነው የምትሉት? ጉድ እኮ ነው እውነት። አንቺም እኮ ትሰድቢዋለሽ ትሉኛላችሁ። እኔ በሚያደርገው ነገር እኔ በትዳሩ ዙሪያ ላይ ነው እየተቃወምኩት ያለሁት እንጂ በልቶ ማለት ለበላበት ሬስቶራንት ስላመሰገነ እኔ በዚህ ነገር ልናገር አልችልም። ቤተሰብ እውነቴን ነው የምላችሁ፣ በዚህ እኔ በፍጹም ልቃወመው አልችልም። በቃ ጎበዝ ነው፣ አደነቃቸው። በቃ ምን ችግር አለበት? ባለሙያ እኮ ስታደንቁት የሆነ እንትን ጥንካሬ ይኖረዋል ማለት ነው። ስለዚህ አጠነካከራቸው ለሚሰሩት ማለት ነው። ስለዚህ ምንም እኔ በዚህ ልቃወም አልችልም። ምናልባት አንዳንዶቻችሁ አንቺም እኮ እሱን ትሰድቢዋለሽ ካላችሁ ማለት ነው። እኔ የምቃወመው አንድ በትዳር አጋሩ በትዳሩ ላይ ነው እየተቃወምኩ ያለው በሚያደርገው ነገር ማለት ነው። ከዛ በስተቀር እኔ ሌላ ለየት ያለኝ ነገር ኖሮብኝ አይደለም፣ ቅናትም ኖሮብኝ አይደለም። በሱ ላይ እኔ የምቀናበት አይደለም። የሀገሬ ልጅ ነው፣ እንዲያድግ ትልቅ ቦታ እንዲደርስልኝ እፈልጋለሁ። ነገር ግን ደግሞ እኔ የምቃወመው በሚስቱ በሩታዬ የተነሳ ነው የምቃወመው ማለት ነው። እንደ ሌሎቹ በጥላቻ አይደለም፣ እንዲወድቅ ፈልጌ አይደለም። በፍጹም መቼም ቢሆን መቼም አብርሃም እንዲወድቅ አልፈልግም ማለት ነው። እናም ወንድም አለሜ በቃ ስራ፣ በርትተህ ጠንክረህ ልክ እንደ አብርሃም ሰርተህ ሚዲያው ለማንጫጫት ሞክር።
እንጂ እያንዳንዱ የተናገራቸውን አንተ እያመጣህ እዚህ እንትን አትበል። በቃ ደግሞ በጣም በሚያስጠላ ሁኔታ ማለት ነው ይዘጋል። ምግብ ሳይበላ ምናልባት አንተን የሚመለከት ሰው ሊኖር ይችላል። አሁን ይሄ ሳህን ላይ ምናምን እያልክ የሚያስጠላ የሆነ አጸያፊ ንግግሮች እየተናገርክ በጣም ነው የሚደብረው። ከአንተ የማይጠበቅ ቃላቶች ከአንደበትህን እያወጣ ማለት ነው። እና በተረፈ ሰላማችሁ አላህ ያብዛልኝ። ወዳችኋለሁ። Like፣ share፣ subscribe እያደረጋችሁ ከኔ ጋር like፣ share፣ subscribe እያደረጋችሁ አበረታቱኝ ለማለት ፈልጌ ነው። የምን ከኔ ጋር ጨረስኩኝ እኮ። ደግሞ አብርሃም የከሳ ይመስለኛል። ይሄ አንዳንድ ቡዳዎች እያዩት እውነቴን ነው የምላችሁ ወንድሜ እየከሳ ነው ያለው ማለት ነው። ቱቱ በሉት አትብሉት ልጁ ማለት ነው። እውነት ቱ በሉት። አንዳንድ አላችሁ አይናችሁ አሳርፋችሁበታል። እውነት ሰሞኑ በጣም ወፍሮ ነበረ። አሁን ግን በጣም እየከሳ ነው ያለው አብርሃም ማለት ነው። አይዞ አይዞ፣ በሰላም ተመለስላቸው ለቤተሰቦችህን ማለት ነው። Bye።